አርዕስተ ዜና። ደቡብ አፍሪካ ውስጥ የሚገኙ ኢትዮጵያውያን አደጋ ላይ መውደቃቸው ተሰምቷል። በርካታ የኢትዮጵያውያን ሱቆች እንደተዘረፉ፣ ከ700 የማያንሱት ደግሞ እንደተዘጉ ተነግሯል። ዝርዝሩን ይዘናል። ሶስት የመንግስት ዩኒቨርሲቲዎች በሕዝብ ተወካዮች ምክር ቤት ከፍተኛ ወቀሳ ቀርቦባቸዋል። እነዚህ ከፍተኛ የትምህርት ተቋማት ከሌሎች ተቋማት ለትምህርት የሄዱ መምህራንን እያንገላቱ መሆናቸው ተነግሯል። የትኞቹ ዩኒቨርሲቲዎች ወቀሳ ቀረበባቸው የሚለውን እነግራችኋለን። ሕጋዊ ሰነድ የሌላቸው ኤርትራውያን ከአዲስ አበባ ወደ አፋር ክልል ሊሸኙ መሆናቸው ተሰምቷል። ዝርዝሩን ይዘናል። እስራኤል የሊባኖሱን የተኩስ አቁም ስምምነት ጥሳለች በሚል ወቀሳ ቀርቦባታል። የተኩስ አቁም ስምምነቱ መንታ መንገድ ላይ መቆሙም ተሰምቷል። ሰፋ አድርገን እንመለከተዋለን። ሩሲያ የዩክሬን ባለስልጣናት ቢሮአቸውን እደበድባለሁ ስትል በፕሬዝዳንቷ ቭላዲሚር ፑቲን በኩል አስጠንቅቃለች። ፕሬዝዳንቱ ዩክሬን ኒውክሌር እንድትታጠቅ አልፈቅድም ሲሉም ተደምጠዋል። የዩክሬኑ ጦርነትም ወደ ከፋ ደረጃ እየተሸጋገረ ስለመሆኑ መረጃዎች ወጥተዋል። እናጋራችኋለን። ጤና ይስጥልን የሀገሬ ቴሌቪዥን ተከታታዮች፣ የዕለቱን ዜናዎች ይዘን ቀርበናል። በአርዕስቱ የጠቆምናችሁንና ሌሎች መረጃዎችንም ይዘናል። አብራችሁን ትሆኑ ዘንድ እየጋበዝኩ ወደ ዜናዎቹ አልፋለሁ። እሱ ባለው ጋሻው ነኝ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን የከፋ ችግር ውስጥ ናቸው ተባለ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ሀገሪቱን ለቀው እንዲወጡ ተደጋጋሚና የተቀነባበረ ጥቃት እየተደረገባቸው መሆኑም ተሰምቷል። በርካታ የኢትዮጵያውያን ሱቆች መዘረፋቸውና ከ700 የሚበልጡት ደግሞ መዘጋታቸውን ዶቼ ቬለ ዘግቧል። የአካል ጉዳት ያስተናገዱ ኢትዮጵያውያን መኖራቸውም የተሰማ ሲሆን በተቀነባበረው ጥቃት ላይ የፖለቲካ ፓርቲዎችና የመንግስት ሹማምንት እንዳሉበት ተዘግቧል። በተቀነባበረው ጥቃት ላይ በብዛት እየተሳተፉ የሚገኙት ዱዱላ የተባለው ፓርቲ አባላት መሆናቸውም ነው የተነገረው። ጥቃት አድራሾች የሚያደርሱትን ጥቃት እንዲያቆሙ የተለያዩ ተቋማት ለማግባባት ጥረት እያደረጉ መሆናቸውም ታውቋል። በቅርቡ ታላቅ የአደባባይ ሰልፍ ለማድረግ ዝግጅት እየተደረገ እንደሆነም ተሰምቷል። በደቡብ አፍሪካ በርካታ ኢትዮጵያውያን እንደሚኖሩ ይታወቃል። በጉዳዩ ዙሪያ የውጭ ጉዳይ ሚኒስቴር ያለው ነገር ስለመኖሩ አልተሰማም። በተለያዩ የኢትዮጵያ አካባቢዎች የተስፋፋውን የወባ በሽታ ለመከላከልና ለማከም የግብዓት እጥረት መኖሩን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። አባላቱ ይህንን ጥያቄ ለጤና ሚኒስትሯ ዶክተር መቅደስ ዳባ ያቀረቡ ሲሆን የአጎበርና የመድኃኒት እጥረት መኖሩን አንስተዋል። ከምክር ቤት አባላት ለቀረቡ ጥያቄዎች መልስ የሰጡት የጤና ሚኒስትሯ በዓመቱ እስካሁን 8 ሚሊዮን የጸረ ወባ መድኃኒት፣ 6 ሚሊዮን መመርመሪያ ኪት እንዲሁም 2.2 ሚሊዮን አጎበር መሰራጨቱን ተናግረዋል። እስካሁን በበሽታው ከተያዙት ሰዎች አንጻር የተሰራጨው ግብዓት በቂ መሆኑን ያነሱት ሚኒስትሯ ወደ ህብረተሰቡ በአግባቡ ተደራሽ መሆኑ ላይ ግን የቅኝት ስራ እንደሚያስፈልግ ጠቁመዋል። የበሽታው ስርጭት ካለፉት ዓመታት ጀምሮ ጭማሪ እያሳየ መምጣቱንም አክለው የገለጹት ሚኒስትሯ የአየር ንብረት ለውጥ ለበሽታው መስፋፋት አንዱ ምክንያት መሆኑን ጠቁመዋል። የበሽታው ስርጭት ባለፉት 3 ሳምንታት የመቀነስ አዝማሚያ ማሳየቱም ተነግሯል። በአዲስ አበባ የሚኖሩ ኤርትራውያን ጥገኝነት ጠያቂዎች ወደ አፋር ክልል ሊዘዋወሩ እንደሆነ ተሰምቷል። የስደተኞችና ተመላሾች አገልግሎት በአፋር ክልል ውስጥ አዲስ መጠለያ የሚገነባበት ቦታ ተመርጦ በጀት ከተባበሩት መንግስታት ድርጅት እየተጠበቀ መሆኑን አስታውቋል። ሕጋዊ ሰነድ የሌላቸው ኤርትራውያን በበኩላቸው አዲስ አበባ ውስጥ ለወራት ለእስር እየተዳረጉ መሆናቸውን ተናግረዋል ሲል ቪኦኤ ዘግቧል። የተመድ ስደተኞች ኮሚሽን መንግስት ለኤርትራውያን ስደተኞች አስፈላጊውን ጥበቃ እንዲያደርግ በቅርቡ ጠይቆ ነበር። ሕጋዊ ሰነድ የሌላቸው ኤርትራውያን እንደ ትምህርት፣ የጤና አገልግሎትና የፋይናንስ አገልግሎት የመሰሉ ማህበራዊ አገልግሎቶችን እያገኙ አይደለም ሲል የሰብአዊ መብቶች ኮሚሽን ማስታወቁም በዘገባው ተመላክቷል። ለእስር የሚዳረጉትን ኤርትራውያን ለማስፈታት ከሚመለከተው ባለድርሻ ጋር እየተነጋገረ እንደሚገኝ የስደተኞችና ተመላሾች አገልግሎት አስታውቋል። ከዚህ ቀደም በ1990ዎቹ በኢትዮጵያና ኤርትራ መካከል ተመሳሳይ ዜጎችን ከአንድ ቦታ የማስወጣት ተግባር እንደነበር የሚያስታውሱ ተንታኞች በሁለቱ ሀገራት መካከል ግጭት ለመፈጠሩ ጠቋሚ ነገር ነው ይላሉ። በሁለቱ ሀገራት መካከል ያለው የየብስና የአየር ትራንስፖርት መቋረጡ ለዚህ ማሳያ አድርገው የሚያቀርቡም በርካቶች ናቸው። ከጤና ሳይንስ ኮሌጆች ለተሻለ ትምህርት ወደ አርባ ምንጭ፣ ሐዋሳና ወላይታ ሶዶ ዩኒቨርሲቲዎች የሄዱ መምህራን እንግልት እየደረሰባቸው መሆኑ ተሰምቷል። መምህራን ከትምህርት ገበታቸው እየታገዱና ያለአግባብ ገንዘብ እንዲከፍሉ እየተጠየቁ ነው ያሉት የሕዝብ ተወካዮች ምክር ቤት አባሉ ዶክተር አዳን አልቶ ጉዳዩን ጤና ሚኒስቴር እንዲከታተለው ጠይቀዋል።
ከክልል ጤና ሳይንስ ኮሌጆች ትምህርት ዕድል ተሰጥቷቸው የሚማሩ መምህራንን ከትምህርት ገበታቸው ማገድ፣ ገንዘብ መደራደር እንዲሁም መምህራን ትምህርታቸውን ሲጨርሱ የጨረሱበት መረጃ ያለመስጠት ላይ ስለተሰማሩ የሚመለከተው ቋሚ ኮሚቴ ከሚኒስቴር መስሪያ ቤቶ ጋር ሆኖ ማጣሪያ የሚያደርግበት ሂደት እንዲያመቻቹ እጠይቃለሁ።
ይህ ጉዳይ የጤና ስርዓቱን የሚጎዳ ነው ያሉት ዶክተር አዳነ በቶሎ እልባት ሊሰጠው እንደሚገባም ጠቁመዋል። የምክር ቤት አባላት የሚያነሷቸውን ጥያቄዎች ለመመለስ በምክር ቤት ተገኝተው የነበሩት የጤና ሚኒስትሯ ዶክተር መቅደስ ዳባ ለጥያቄው መልስ ሳይሰጡ ቀርተዋል። ባለፈው ጥቅምት ወር በሞዛምቢክ የተካሄደውን አጠቃላይ ምርጫ ተከትሎ በተቀሰቀሱ ግጭቶች የጸጥታ ኃይሎች ግድያዎችን ፈጽመዋል በሚል ማጣሪያ እንዲደረግ አሜሪካ፣ እንግሊዝና ካናዳ ጠየቁ። ሀገሪቱን ለ49 ዓመታት የመራው ፍሬሊሞ ፓርቲ ምርጫውን አጭበርብሮ አሸናፊነቱን አውጇል በሚል በርካታ ተቃውሞ እያስተናገደ ሲሆን፣ ተቃውሟቸውን ይዘው ወደ አደባባይ ከወጡ የሀገሬው ሰዎች መካከል ከ30 ያላነሱት መገደላቸው ተሰምቷል። ከትላንት በስቲያ ረቡዕም ተጨማሪ ሁለት ሰዎች መገደላቸው ተነግሯል። አሜሪካ፣ እንግሊዝና ካናዳም የጸጥታ ኃይሎች ኃይላቸውን ያላግባብ ተጠቅመዋል በሚል የሀገሪቱ መንግስት ጉዳዩን እንዲያጣራ መጠየቃቸውን አፍሪካ ኒውስ ዘግቧል። ምዕራባውያን ሀገራትም ፍትሐዊ እንዳልነበረ ወቀሳ ያቀረቡበትን የሞዛምቢክ ምርጫ ፓዴሞስ የተሰኘው ፓርቲ አሸናፊነቴን ተነጥቄያለሁ ሲል ተቃውሞውን አሰምቶበታል። እስራኤል በሊባኖስ ባደረገችው ድብደባ የተኩስ አቁም ስምምነቱን ጥሳለች የሚል ውንጀላ ቀረበባት። ከ3 ቀናት በፊት ከሄዝቦላ ጋር የተኩስ አቁም ስምምነት ላይ የደረሰችው እስራኤል ውንጀላው የቀረበባት በሊባኖስ ወታደሮች ነው። እስራኤል ምንም እንኳን ተኩስ አቁም ስምምነት ላይ ብትደርስም በደቡባዊ ሊባኖስ በተመረጡ አካባቢዎች ተፈናቃዮች መረጃ እስኪሰጣቸው ድረስ እንዳይመለሱ ስትል ማስጠንቀቂያ ሰጥታለች። ሁለቱ ተፋላሚዎች ባሳለፍነው ረቡዕ የተኩስ አቁም መፈራረማቸውን ተከትሎ በተለያየ ቦታ ተፈናቅለው የነበሩ ሊባኖሳውያን ደስታቸውን በመግለጽ ላይ እንደነበሩ ተስተውሏል። ሆኖም ግን በርካቶች ስምምነቱ ተስፋ ሰጪ ቢሆንም በእስራኤል ላይ ያላቸው ጥርጣሬ የገዘፈ እንደሆነ መረጃዎች ያሳያሉ። ለዚህም ተኩስ አቁም በተፈረመ በሰዓታት ውስጥ የእስራኤል ወታደሮች ያደረጉት ድብደባ እንደ ምሳሌ የሚነሳ ሆኗል። የተኩስ አቁም ስምምነት መመሪያዎችን በመጣስ ሁለቱም አካላት እርስ በርስ እየተወቃቀሱ ነው ሲል አልጀዚራ ዘግቧል። ኢራን ከአውሮፓ ሀገራት ጋር በቀጠናው ስላለው ትኩሳትና ስለ ኒውክሌር ፕሮግራሟ መወያየቷ ተነገረ። ስዊዘርላንድ ጄኔቭ ላይ በተካሄደው ውይይት የእንግሊዝ፣ የጀርመን፣ የፈረንሳይና የአውሮፓ ህብረት ከፍተኛ ዲፕሎማቶች ስለመገኘታቸው ተዘግቧል። የኢራን ምክትል የውጭ ጉዳይ ሚኒስትርና ከፍተኛ የኒውክሌር ተደራዳሪ ማጂድ ታክቴራቫንቺ ውይይቱ ጅምር መሆኑን ገልጸው በቀጣይ ከአውሮፓ ሀገራት ጋር ሰፊ ውይይት ሊኖር እንደሚችል ተናግረዋል። የትራምፕ ዳግም ወደ ፕሬዝዳንትነት መምጣትና በቀጠናው ሊከሰቱ የሚችሉት ጉዳዮች ምን ይሆናሉ የሚሉት ርዕሶች በውይይቱ መነሳታቸውም ተሰምቷል። በቀጣይ ቀናት ኢራን ከአውሮፓውያን ሀገራት ጋር የመካከለኛው ምስራቅ ችግሮችና እቅዶች ዙሪያ ውይይት እንደምታካሄድ ገልጻለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ባለስልጣናት የሚጠቀሙባቸውን ቢሮዎች በአዲሱ ኦረሽኒክ ሚሳኤል ሊደበድቡ እንደሚችሉ አስጠንቅቀዋል። ዩክሬን ከአሜሪካና እንግሊዝ የተቀበለቻቸውን የረዥም ርቀት ሚሳኤሎች ተጠቅማ በሩሲያ ላይ ላደረሰችው ጥቃት መልስ የሰጠችው ሩሲያ ቀጣዩ እርምጃዋ ከባድ እንደሚሆን ነው የገለጸችው። ሩሲያ አዲሱንና አውዳሚውን ኦረሽኒክ ሚሳኤል ተጠቅማ የዩክሬን የኃይል መሰረተ ልማትን ከመታች በኋላ ቃላቸውን ያሰሙት ፑቲን ዩክሬን የረዥም ርቀት ሚሳኤሎችን መጠቀሟን ከቀጠለች ውሳኔ የሚተላለፍባቸውን የዩክሬን ተቋማት እናወድማለን ብለዋል። ፑቲን ዩክሬን የኒውክሌር መሳሪያ እንድትታጠቅ እንደማይፈቅዱ ተናግረዋል ሲልም ቢቢሲ ዘግቧል። ባለፈው ሳምንት ስማቸው ያልተጠቀሰ ባለስልጣንን ዋቢ ያደረገው ኒውዮርክ ታይምስ ጆ ባይደን ስልጣናቸውን ከማስረከባቸው በፊት ለዩክሬን የኒውክሌር መሳሪያ የመስጠት እቅድ አላቸው ሲል ዘግቦ ነበር። ሩሲያም ታዲያ ከዩክሬን አልፋ የኔቶ አባል ሀገራት ላይ የሚገኙ የጦር ማዕከሎችን ልትደበድብ እንደምትችል የሀገሪቱ የጸጥታው ምክር ቤት ምክትል ሰብሳቢ ዲሚትሪ ሜድቬዴቭ መናገራቸውን የሩሲያው የዜና ተቋም ታስ ዘግቧል።